በደቡብ ኢትዮጵያ ክልል በጎፋ ዞን ገዘ ጎፋ ወረዳ በመሬት መንሸራተት አደጋ ለተጎዱ ማህበረሰብ ክፍሎች ከ700 ሺህ ብር በላይ የሚገመት የመድኃኒት፣ የምግብና የተለያዩ ቁሳቁሶችን ድጋፍ ማድረጋቸውን የጂንካ ዩኒቨርሲቲ አስተዳደርና ልማት ምክትል ፕሬዚደንት ዶክተር አለሙ አይለተ ተናግረዋል።
እንዲያው ለወገን ደራሽ ወገን ነው በሚል ጂንካ ዩኒቨርሲቲም እንደ ወገኖቻችን ቤተሰቦቻችን ጋር እንድረስ ብለን መጠን አሁን ቦታው ላይ ተገኝተን ስናይ ደግሞ በጣም ልብ ሰባር፣ በቃ ከአቅም በላይ የሆነ ነገር፣ ሙሉ ቤተሰብ ያለቀበትና ቤት ዝግ የሆነበት ሁኔታ ነው ያየነውና።
ምክትል ፕሬዝደንቱ አክለውም በመሬት መንሸራተት በተፈጠረው ልብ ሰባሪ ጉዳት ማዘናቸውን ገልጸው በቀጣይ ዩኒቨርሲቲው ለተጎዱ የማህበረሰብ ክፍሎች አስፈላጊውን ድጋፍ በማድረግ ከጎናቸው እንደሚሆንም ገልጸዋል።
የተረፉት ወገኖቻችን እንዲያው ለማጽናናት ብለን ከመድኃኒት፣ ዕለታዊ የምግብ ግብአትና እንዲያው የመኝታ ምናምን በዩኒቨርሲቲው ስም ለመጀመሪያ ዙር እንደጀመረው ሌሎች ዙሮች ይኖራሉ ብለን ነው የምናስበውና ለመጀመሪያ ዙር ይዘን የመጣንበት ሁኔታ ነው። ቀጣይ ዙሮች ወገኖቻችን ለማጽናናት የምንመጣ መሆኑን በዚያው አጋጣሚ መግለጽ እወዳለሁ።
በጎፋ ዞን የገዘ ጎፋ ወረዳ ዋና አስተዳዳሪ አቶ ምስክር ምትኩ በበኩላቸው በወረዳው በተፈጠረው አደጋ ከተጎጂ ወገኖች ጎን በመሆን ድጋፍ ያደረገውን የጂንካ ዩኒቨርሲቲ አመስግነዋል።
የብዙ ሰው ሕይወት ያጣንበት ሁኔታ አለ። በጣም የጠለቀ ሐዘን እየተሰማን ያለበት ሁኔታ አለ። አጠቃላይ በሀገሪቱ ውስጥ ያለው ሕዝብ በሙሉ ድጋፍ እያደረገ በማጽናናት በየዘርፉ ከፍተኛ ድጋፍ በማድረግ ሕዝቡን ያጽናና እስከ ዛሬ ድረስ ብዙ ድጋፍ እያደረገ ያለበት ሁኔታ አለ። ከዛ ውጭም የጂንካ ዩኒቨርሲቲም እያደረገ ያለው ድጋፍ በወረዳው ሕዝብ ስም ላቅ ያለ ምስጋና ለማቅረብ እፈልጋለሁ።
በወቅቱ ከአደጋው ለጥቂት የተረፉና በርካታ ቤተሰቦቹን በአደጋው ያጡት የአካባቢ ነዋሪ አቶ መልካሙ መምሩ የተከሰተውን አስደንጋጭ ክስተት እንደሚከተለው ይገልጻሉ።
ለታሪክ እንደዚህ ነው ምናምን ብሎ መረጃ ለመስጠትም የተረፈ ሰው የለም። የተሰበሰበው ሰው ሁሉ ድምጥማጡ ነው የጠፋው። እንግዲህ ናዳው በጣም ትንሽ ስፋቱ ይህን ያህል የሚባል አይደለም። ትንሽ ሆኖ ህዝቡ በአንድ ላይ ተሰብስቦ ስላለ ከላይ ዱብ አለና አንድ ያመለጠ ሰው የለም።
በወረዳው ዘላቂነት ባለው መልኩ ለመሬት መንሸራተት መንስኤ የሆኑ ችግሮችን ለመቅረፍ ከሚመለከታቸው አካላት ጋር ከወዲሁ ቅድመ ዝግጅት እንደሚደረግም ተገልጿል።